እስራኤልና ሄዝቦላ የተኩስ አቁም ስምምነት ላይ መድረሳቸውን አሜሪካ ገልጻለች። በእስራኤልና በሊባኖሱ ኃይል ሄዝቦላ መካከል ለ13 ወራት ሲካሄድ የቆየው ጦርነትን የሚያስቆም የተኩስ አቁም ስምምነት መፈጸሙን የአሜሪካው ፕሬዝዳንት ጆ ባይደን አስታውቀዋል። ፕሬዝዳንት ባይደን አክለውም የተኩስ አቁሙ ስምምነት ግጭትን በዘላቂነት ለማቆም ያለመ ነው ብለዋል። በሌላ በኩል ሄዝቦላ ስምምነቱን ከጣሰ እስራኤል ጥቃት ለመሰንዘር ወደ ኋላ አትልም ሲሉ ጠቅላይ ሚኒስትር ቤንያሚን ነተንያሁ ተናግረዋል። በኢራን የሚደገፈው ሄዝቦላህ ግን በስምምነቱ ላይ የዜና እስከሚጠናቀርበት ድረስ የሰጠው ይፋዊ መግለጫ የለም። በሊባኖስ በ10 ዓመታት ውስጥ ከታዩ የከፋ በተባለው በዚህ ጦርነት ከ3800 በላይ ነዋሪዎች መገደላቸውን የአካባቢው ባለስልጣናት ተናግረዋል። በአሜሪካ አደራዳሪነት የተደረሰው ይህ የተኩስ አቁም ስምምነት እስራኤል በሚቀጥሉ 60 ቀናት ከያዘቻቸው የሊባኖስ ደቡባዊ ክፍል ቀስ በቀስ ወታደሮቿን እንደምታስወጣ የተገለጸ ሲሆን፣ በምትኩም የሊባኖስ መንግስት ወታደሮች ስፍራውን የሚቆጣጠሩ ይሆናል ተብሏል። ይህ ስምምነት በስፍራው ዘላቂ መረጋጋት ለማምጣትና በሁለቱም ሀገራት የተፈናቀሉ ነዋሪዎችን በሰላም ወደ ቀያቸው እንዲመለሱ ሁኔታዎችን ይፈጥራል ሲሉ የስምምነቱን አፈጻጸም በጋራ እየተከታተሉ ነው የተባሉት አሜሪካና ፈረንሳይ ገልጸዋል። እስራኤል በሄዝቦላ የተኩስ አቁም ስምምነቱ ከተጣሰ ወታደራዊ እርምጃ የመውሰድ መብት እንዳላት የገለጸ ሲሆን፣ ፕሬዚዳንት ጆ ባይደንም ይህንኑ በመደገፍ ከዓለም አቀፍ ሕግ ጋር በተጣጣመ መልኩ ራሷን የመከላከል መብት አላት ብለዋል።